ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ምስጢሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።
ትንሿ ራሄል ኑሮ አንዴ አያቶቿ ቤት አንዴ አባቷ ቤት ሆኖባታል። በምልልስ ተመልሳ እንድትመጣ ከተደረገ በኋላ እስከ ሰባተኛ ክፍል አያቶቿ ቤት ተማረች። ከዛም በኋላ በአይን ሞራ በሽታ ይሰቃዩ የነበሩትን አያቷን ልጆቻቸው ውጭ ወስደን እናሳክማለን ስላሉ ራሄል እጣ ፋንታዋ ያ የጠላችው የመረራት ፍቅርን ያጣችበት የአባቷ ቤት መሄድ ነው።
በጣም አለቀስኩ። አክስቴ ጋር እሺ ልሂድ አልኩኝ። ሌላ አማራጮችን ሌላ አጎት አለኝ እሱ ጋር ልሂድ አልኩኝ። አይሆንም። በጣም ጥያቄ የፈጠረበት አባቴ ለምንድን እንደዚህ የጠላሽው ቤቱን የኔን ቤት ከኔ ቤት የነከሌ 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 ይሻላል እነሱ ጋር እነሱ ባለትዳሮች ናቸው፣ ልጅ አለ ሚስት አለ፣ ብዙ ሆነው ነው የሚኖሩት። እና ለምንድን እነሱ ጋር የመረጥሽው አለኝ። በቃ እኔ የሚሻለኝ እዛ ነው፣ እነማማ ጋር ካልኖርኩ እኔ እዛ ነው የምፈልግ፣ እናንተ ጋር መምጣት አልፈልግም አልኩት። ለምን በቃ መሄዴ ግዴታ እየሆነ ብነግረው እንዲያውም ይብስ ይችል ይሆናል ይናገራትና ለምን እንደዚህ እንደዚህ ያረግሻት ቢላት እሱ በማይኖር ሰዓት እኔን ሊብስብኝ ይችላል ብዬ አስባለሁ። እና ግዴታ ነበር። በቃ ሄድኩኝ እዛ አዘጋጅቼዋለሁ አይምሮዬን ለመራብም ለመመታትም ለምንም ለሁሉም ነገር። እዛ ሄድኩ መኖር ጀመርኩኝ። ከጓደኛ አቅም እንኳን የረባ ጓደኛ አላፈራም ነበር። ምክንያቱም በዚህኛው 2 አመት እዚህ እማራለሁ፣ እዛኛው 3 አመት እንዲህ እንዲህ እያልኩ ስለሚሄድ እና እንደ አዲስ ነው አሁን ደግሞ የሚሄድበት ሰፈር ጓደኛ መሰረተው ማለት ነው። ልጆቿም አንድ ትምህርት ቤት አልነበረም የምንማረው፣ እነሱ ሌላ ትምህርት ቤት ነው የሚማሩት፣ እኔ ሌላ የመንግስት ትምህርት ቤት ነው። አባቴን ፊት ለፊት እዛ እነሱ ፊት አላወራውም። እሷንም ፈራታለሁ፣ እሱንም ፈራዋለሁ። አሁን እሱ ሲወጣ ጠብቄ ለምንድን ነው አንድ ትምህርት ቤት የማንማረው? እነሱ እዛ የሚማሩት እኔ እዚህ የምማረው ለምንድን ነው? ለምን አንቺ ምናቸው ነሽ ይሉኛል ተማሪዎች፣ እዛ ሰፈር ልጆች። እዛ አዲስ ሰፈር ነው የገባሁት፣ ለእኔ አዲስ ጓደኛ ይሻለሁ። ለእነሱ ምንድን ነሽ አንቺ ዘመድ ነሽ የሚያሳድጉሽ ነሽ ምንድን ነሽ ይሉኛል። እውነት ነው ምንድን ነኝ እኔም አላውቅም። በጣም እንለያለንና እህታቸው አልልም እና አልመልስላችሁ ጠብቄ ለምንድን ነው አልኩት። እነሱና እኔ ለምንድን ነው የተለያየ ትምህርት ቤት የምንማረው ስለው አይ እነሱ እዛ ስለጀመሩ ነው፣ አንቺ ከዛ መልቀቂያ አምጥተሽ ስትመጪ ታመጪ እዚህ ስለጀመርሽ ነው፣ ያጀማመራችሁ ነው እንጂ ልለያችሁ ፈልጌ አይደለም። በሚቀጥለው አሁን ስጨርሱ አብራችሁ ወደ አንቺ ትምህርት ቤት ይመጣሉ፣ አንድ ላይ ነው እዚህኛው ትምህርት ቤት የምትማሩት አለኝ። በጣም ነው የምፈራው፣ በጣም ነው የማከብረው። ለምን እንዴት ምናምን ብሎ ጥያቄ የለም። እሺ የምፈልገውን ነገር በግልጽ የመናገር የመጠየቅ ምናምን ሁኔታ የለም። እነሱ አልቅሰው ኡኡ ብለው ያዩትን ነገር ይገዛልን ብለው በሚቀጥለው ልደቴ እንደዚህ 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 ሊደረግልኝ ይገባል፣ ይሄ ሊገዛልኝ ይገባል ምናምን ብለው በትዕዛዝ ነው ለሚቀጥለው ልደታቸው የሚናገሩት። አይ ልደት በቃ ሁሌ ልደት እድሜን እንኳን አልጠይቀውም፣ አላውቀውም እድሜን፣ እሱም አይነግረኝም። ሰራተኛ አለ፣ በጣም ነው ቤት ውስጥ የሚሰራው ምግብ ግን ቆልፋ ነበር። እንጀራውን ሁሉ ቆጥራ ትሄዳለች። ከዛን ምን አደርጋለሁ? ከመቁጠሯ በፊት እንጀራ ሰርቃለሁ። ቅቤም በርበሬም ምንም ምንም ሰርቄ ስርቻ ውስጥ ነው የምደብቀው። ልክ እሷ ስትወጣ ያንን ቅቤ ቀብቼ ምን ብዬ ያስመልሰኛል ሁሉ በዝቶ ቅባቱ አንዳንዴ በላና እሰይ በላው። እነሱ ባያበሉኝም እሰይ በላው ነው የሚሰማኝና ምንም ባታበላኝም አይገርመኝም። ምክንያቱም እሷ ስትወጣ እንደምበላ እርግጠኛ እየሆንኩ መጣሁ። አንዳንዴ ጠዋት ጠዋት ጨጨብሳ ትሰራና ቁርስ ምናምን በልተው እኔ የሆነ ነገር አምባሻ ነው ብዙ ጊዜ የምትጋግረውና ያን አምባሻ በሻይ በልቼ ትምህርት ቤት እሄዳለሁ። ያንን ጨጨብሳ እሷ ከሰዓት ሳትኖር እንደምበላው እርግጠኛ እየሆንኩ ነው ትምህርት ቤት የምሄደው። ትቆጥረዋለች ይሁን አላቅም፣ ብቻ ታውቃለች። በመታም በልቼ ነው ብዬ ስለማስብ በቃ ምንም እየደነዘዝኩ መጣሁ። ከስንት አንዴ አባቴ ሲመጣ አብሬ እኔ ከኛ ጋር ቁጭ ብላ ትብላ ተብሎ ስቀርብ እሱ ፊት ይሄ ከኛ ጋር ለምን አልለመዱማ። እነሱ ሲጫወቱ እኔ ስራ ላይ ነው የምሆነው። እነሱ ምንም ስራ አይሰሩ፣ ይጫወታሉ፣ ይገባሉ፣ ያጠናሉ፣ ይተኛሉ። ብዙ ጊዜዋን በልጇ ጸጉር ላይ ነው የምታሳልፈው። እኔን በጣም አታየኝም። ማበጠሪያ ጸጉርሽን አበጥሪ ይኸው ቀጭ ማራሚ ቁረጧት ላጯት እላጫለሁ።
በጣም ልዩነታችን እየበዛ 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 እየበዛና የአካባቢው ሰው ሁሉ እስኪያውቅ ይሰማኛል። ከዛን በቃ ያው የስምንተኛ ክፍል ተፈትኜ 16 ብር ነው ሰጥታ ገበያ ላከች። እንደዚህ ይዤው ከእጄ ላይ ምን ሳረግ እንደጣልኩት አላውቅም። ልገዛ ገበያ ውስጥ ስገባ ነው ያጣሁት ከእጄ ላይ። እንዴ እኔ በስብሰራ ምናምን የለም። አገኘሁትና ትንሽ ወንድሜ እያለቀስኩ ነው መንገድ ላይ ቆሜ፣ ብሩ ጠፋብኝ፣ እንደዚህ እንደዚህ የላከችኝ ምናምን ነገር አልኩት። ኧረ ትገልሻለች ምናምን አለኝ። ገባና ነግሯት ነው መሰለኝ፣ ብሩን ካልያዘች ትንሽ ደጅ እንዳትደርስ ብላሻለች አለኝ። ባይለኝም ዱላው ሰልችቶኛል። እኔ ወዴት ነው የሚሄደው ነው በዛ ሰዓት የማስበው። እና እዛ አካባቢ ላይ ወጣው፣ አስፓልት ላይ ረጅም ሰዓት ተቀመጥኩኝ። በጣም ፈልጌ ያጣው መሸ። ብገባ እንደምትገለኝ ስለማቅ ርቆ እንደዚህ በጣም የራቀ መንገድ ሄድኩ፣ ረጅም መንገድ ሄድኩኝ እና የሆነ ብረበር ግቢ አንኳኳው ዝም ብዬ፣ ቤት አሳድሩኝ፣ እንዲህ ብር ጠፍቶብኝ ከእንጀራ እናቴ ጋር ነው የምኖረው፣ እንደዚህ ያለውን ነገር ነግሬያቸዋለሁ። እና በጣም አዘኑ፣ አለቅሳለሁ። አስገቡኝ። በጣም ደስ የሚል ህብረት አላቸው። ምግብ ተሰብስበው ሲበሉ ያምራሉ። እዛ ጋር ያለው ፍቅር ደስ ይላል። አንደኛዋ ቡና ታፈላለች፣ አንደኛዋ የሆነ ወሬ ያወራሉ፣ ይስቃሉ፣ ይጫወታሉና በጣም ተንከባክበው ነው ያሳደሩኝ። ባልሄድኩ ሂጂ ባላሉኝ አይነት ስሜት እዛን አደርኩ። አካባቢሽ ጎረቤት አለ፣ ትልቅ ሰው አለ? አዎ አለ። በቃ እኔ ጎረቤት ሂጂና አዎ ያስታርቁሻል፣ ብሩን እንኪ ብለው የቤቱ አባት ናቸው ሰጡኝ። እሺ አልኩኝ። ጥሩ ስሜት የተሰማኝ አለም ከዛ ቤት የወጣሁት። ምን አለ እንደዚህ አይነት ቤተሰብ ቢኖረኝ፣ ምን አለ እንደዚህ አይነት ቤተሰብ ውስጥ እግዚአብሔር ቢፈጥረኝ ኖሮ ብዬ ማሰብ ጀመርኩ። ወጣው ሌላ እንደዚህ አይነት ቤተሰብ ፍለጋ መሄድ እንዳለብኝ አሰብኩ። ሄድኩ ቤተክርስቲያን ቁጭ ብዬ ትምህርት ስሰማ ምናምን ምናምን መሸ። በዛ በ10 ምናምን ብር ብስኩት በላው ዋልኩና ማታ ላይ እዛ ቤት ሳይሆን ተመልሼ ሌላ ቤት ደግሞ ሄጄ እንደዚሁ አንኳኩቼ ለምኜ ገባሁ። አሳድሩኝ አልኩ። አሁን ቋሚ ስራ ያደረግኩት አሳድሩኝ ነው። ደህና ሰው ቤት ነው የማንኳኳው። ማታ ልተኛበት ያሰብኩት ቤት አካባቢ ላይ እሄዳለሁ። ቀን ሄጄ አያለሁ። የትኛው ቤት ላንኳኳ ዛሬ? የትኞቹ በፍቅር ይቀበሉኛል? የትኞቹ ናቸው አሁን ሂች ምናምን ሌባ ብለው የሚያባርሩኝ? ግምት ነው የምወስደው። ካለብኝም ብሶትና ችግር የተነሳ እንባዬ ቅርብ ነው። አላልቅስ ብልም አለማልቀስ አልችልም። እና ስገባ ደስ የሚል ቤተሰብ ነው እንደ አጋጣሚ የሚያጋጥመኝ። የሚያወሩት ሲቃለዱ ከአባታቸው ጋር ከእናታቸው ጋር ሲቃለዱ እኩል ነው የሚያወሩት። ምናለ እዚህ ቤት ልጅ ብሆን። ቀን ግን ይርበኛል። አለምንም ጥጌን ነው ቤተክርስቲያን ውስጥ ራሱ ይዤ የምቀመጠው። በቃ ቀን ቀን ስሆን በቃ እኔ እንደዚህ መሆኔ ራሱ ያሳዝነኛል፣ አለቅሳለሁ። በአባቴ ማዝናለሁ። ለምንድን ነው እንደዚህ፣ ለምንድን ነው የወለደኝ? መጀመሪያ ከወለደኝስ ደግሞ ለምን በስነ ስርዓት አላሳደገኝም? እኔ እሱ ባይወልደኝ እንዲህ አልሆንም ነበረ። ከእንደገና ደግሞ ልጁ አይደለሁም ብዬ አስባለሁ። ምክንያቱም ልጁ ብሆን ፈልጎ ያገኘኝ ነበር። ስለዚህ ለእኔ እንደዚህ ለመሆን ተጠያቂው እነሱ ናቸው ብዬ አስባለሁ።